ቤተሰቦች ናቸውና ከህፃነት ጊዜዋ ጀምሮ ሴትየዋ ከዛ አሁን ትልቅ ሆና ልታገባ አስባለች። ስታስብ ደግሞ በዛ ባሳደጓት ዘመዶቿ በኩል የእናቷ ቤተሰቦች ማለት የእናት ወንድም የሆነ አጎት ነው ኒካሁን ሊያደርግ የቻለው ተዘጋጅቶ ያለው አሁን። የአባቷም ግን የአጎት የአባቷ ወንድም የሆነ አለ። ያሳደጓት ግን በዛ በእናቷ በኩል ያሉት ስለሆኑ እነሱ ሊያስሩ ነው እና ኒካሁ እንዴት ይታያል ለሚለው በእናት በኩል ያሉ ማንኛውም ዘመዶቻችን ዙል አርሐም ተብሎ ይጠራሉ። ዘውል አርሐም ይባላሉ። ብዙ ሆኑ አንዱ ከእነሱ የተመደበ የሚሆን ዙል አርሐም ይባላል። ቢታሊ ለኒካህ እነሱ በምንም መልክ መሆን አይችሉም። የእናት ልጅ ለምሳሌ እንትን ማለት አይችልም። በሴትየዋና በእሷ መካከል በሴት አማካኝነት ያለው ዝምድና ሁሉ ውላያ የለውም። አሶባዎች ናቸው ውላያ ሊኖራቸው የሚገባውና ይሄ አባትየው ወንድም ለኒካህ ወልይነት ብቃት ያለው የሆነ ከሆነ በምንም መልክ ቢሆን ሙስሊም ሆኖ ለምሳሌ እሱ ነው ይህንን ስልጣን ሊሰጠው የሚገባው። እሱ ይህንን እምቢ ካለ ወደ ቃዲ ይኬዳል። በምንም መልክ የእናት ዘመዶች ወልይ መሆን አይችሉም።